ሃሌሉያ። ሰላም ለኪ ኦ ማርያም ደብረ መቅደሱ ለእግዚአብሔር። ሰላም ለኪ እንተ መልዕልተ ኩሎሙ ቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሐምሌ ወር የሚነበብ የሚጸለይ የብፁዕ አባታችን የአቡነ ሙሴ ገድላቸውን በእግዚአብሔር ቸርነት ማንበብ እንጀምራለን። የአቡነ ሙሴ ረድኤት በረከት፣ ቃል ኪዳናቸው፣ አማላጅነታቸው ከሀገራችን ኢትዮጵያ ከቅድስት ቤተ ክርስቲያናችን ከመላ ሕዝበ ክርስቲያን ከሃይማኖታችን ኦርቶዶክስ ተዋሕዶ ጋር ይኑርልን ለዘላለሙ አሜን። አንድ አምላክ በሆኑ በአብና በወልድ በመንፈስ ቅዱስም አምነን ሐምሌ 4 ቀን የሚነበብ የተወደደ የጻድቁ የአቡነ ሙሴን ገድል እንናገራለን። የተወደደ የአቡነ ሙሴ ጸሎትና በረከቱ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ በእውነት ይኑር አሜን። በስም ሶስት ተብሎ ከሚመሰገኑ ወደ አብና ወልድ ወደ መንፈስ ቅዱስ ዙፋን ከመላእክት ጋር ወደ ሰማይ እንደሚወጣ ለእርሱ የተደረገለት ይህን ድንቅ ነገር ስሙ። የክህነት ልብስ ለበሰና የወርቅ ጽናን ከመላእክት እጅ ይቀበል ነበር። የሚያጥንም ከተወለደ ከ7 ዓመት ጀምሮ በስጋና በነፍስ ከ24ቱ ካህናተ ሰማያት ጋር 25ኛ ሆኖ የአሸናፊ ሥላሴ ዙፋን እያጠነ የረድኤትና የጸጋ ክንፍ እስከሚሰጠው ድረስ እንደዚህ ባለ ስራ ኖረ። በቀኝ ጎኑ ትከሻ ጫፍ 6 ክንፍ፣ በግራ ጎኑ ትከሻ ጫፍ 6 የረድኤትና የጸጋ ክንፎች በቀሉለት። ከቅዱሳን ይልቅ የተመረጠ የሱራፌልና የኪሩቤል ዘመዳቸው የሆነ አባታችን ሙሴ በእውነት ከእግዚአብሔር አምላኩ ዘንድ እንዲህ ያለ ጸጋ ተሰጠ። ዳግመኛም በንጽሕናው በድንግልናው መላእክትን መሰለ። በመንግስቱም እያለ ሚስት አላገባም፣ ከሴት ጋርም ስጋውን አላስጠጋም፣ የሰዎች ፊት አያይም ነበር። ጻድቁ አቡነ ሙሴ በንጽሕናና በድንግልና እንደ ዮሐንስ በእውነት የተመረጠ ነው። በእንዲህ ያለ ስራ ቤተ ክርስቲያን እያገለገለ ኖረ። ለመምህሩ ለቅዱስ መቃርስም የሚያገለግልበት ጊዜ ነበር። በጾምና በጸሎት በስግደትና በብዙ ትርምት ተጠምዶ ለማህበረ መነኮሳቱ የምንኩስናን ሕግ ያስተምር ነበር። የመነኮሳቱን ቤት የሚሰራበት ጊዜ አለ። ቁጥራቸው 10,000 ከሚሆኑ ማህበር ጋር አባ ሙሴ በአስቄጥስ ገዳም ተቀመጠ። ከዚህ በኋላ ከዕለታት በአንዳቸው ቀን እየጸለየ ሳለ በእግዚአብሔር ፍቃድ መላእክት ነጥቀው ወደ አብና ወደ ወልድ ወደ መንፈስ ቅዱስ ዙፋን ፊት አደረሱት እና ከፊታቸው ሰግዶ 3 ጊዜ ባርከው ሳሙት። ቡራኬያቸውም 3 ጊዜ አንድ ነበር። ዳግመኛም እንደ ዮሐንስ ወልደ ነጎድጓድ በሥላሴ አፍ መሳም ከተገባው በኋላ በሰማይና በምድር ያለውን ሁሉ ያሳዩት ዘንድ ብርሃናውያን መላእክት ነጥቀው ወሰዱት። ከዚህም በኋላ ቅዱስ ሚካኤልና ቅዱስ ገብርኤል ወስደው የገነት ደስታዋን እና የሚቀዳጃቸውን አክሊሎች የሚቀመጥባቸውን ወንበሮች አሳዩት። ሁለተኛውም የእግዚአብሔር ሰው ቅዱስ ሙሴ በምድር ላይ መልካቸውና ኅብራቸው አምሳያ የሌላቸው 7 ጊዜ 40 የሚሆነውንም የሰማያትን መቅደሶች አየ። ዳግመኛም የነቢያትን እና የሐዋርያትን የጻድቃንና የሰማዕታትን የደናግልና የመነኮሳትን ማህበር በፍጹም ደስታ እየተደሰቱ አየ። ያያቸው ሰዎችም ቁጥራቸው አይታወቅም። ከዚህም በኋላ የእግዚአብሔር ሀገር ኢየሩሳሌም ሰማያዊትን አሳዩት። ሌሎች የከበሩ ቅዱሳን መላእክትን መጥተው በምድር ያለ እንዳንተ የሚወደድ የሌለ፣ በእግዚአብሔር ፊት በምድር ላይ የምትከብር እና የሚመስል የሌለ አንተ ክቡር ሰው ነህ እያሉ ተቀበሉት። በምድርና በሰማይ ያሉትን ሁሉ የምታውቅ ሰው ሆይ ብለው እጅ ነሱት እና ወደ ገነት አስገብተው ሌሊት በውርጭ ቀን በፀሐይ ቃጠሎ በመራቆት በራብና በጽም ስለ እግዚአብሔር ብለው የተጋደሉ የጻድቃንና የሰማዕታትን መቀመጫቸውን ሁለተኛ ያሳዩትና ስለ ስሙ የተጋደሉት ሰዎች ወደ ይህች ቦታ ይገባሉ አሉት። የሚገቡም እነዚህ ብቻ አይደሉም፣ ስለ ጌታችን ኢየሱስ ክርስቶስ ስም ደማቸውን ያፈሰሱ ሰዎች ሁሉ ናቸው እንጂ አሉት። ከዚህ በኋላ የመልኳን ውበት ክብሯንና ገናናነቷን የሰው አንደበት ይናገረው ዘንድ የማይቻለውን ላያት ታላቅ የሆነች መቅደስንም በመስራት በስግደትና በጸሎት በጾምም ስለ ድካሙ የእርሱ ሀገር የሆነች ኢየሩሳሌም ሰማያዊትን አያት። አደባባዮቿ እና መስኮቿ በወርቅና በብር በከበሩ ድንጋዮች የተሰራች ናት። በውስጧም ከፀሐይ ብርሃን 7 እጅ የሚበልጥ ብርሃን ፈጽሞ ያበራባታል። የብዙ ብዙ የሚሆኑ መላእክትም ይላላኳታል፣ ይጎበኟታል። ከዚህ በኋላ የእግዚአብሔር መልአክ ቅዱስ ሚካኤል ወሰደውና እጅግ የምታስደንቅ የጽርሐ አርያም መቅደስን አሳየው። በውስጧም 4 ምሰሶ አሉበት። መንበሩም ታላቅ ነው። ያም አዳራሽ በወርቅና በብር በሚያበራ ዕንቁ ፈጽሞ የተሸለመ ነው። እንደሚያበራ ፀሐይ ነጭ ነው።
የከበሩ ድንጋዮችም አሉበት። በዚህ አዳራሽ ውስጥ የሰማይ ሰራዊት ይኖራሉ። በዚያ ቦታም አባትና እናቱ ዘመዶቹም በወርቅ መታጠቂያ ታጥቀው ተሸልመው ይኖራሉ። በዚያም ቦታ ተሸልመው ይኖራሉ። የእያንዳንዱም ርዝመቱ 5 ክንድ ነው። በዚህ ዓለም ውስጥ ፈጽሞ አምሳያ ለእነርሱ አይገኝላቸውም። ከእርሱ ጋር ያለውን መልአክንም ይህ ትልቅ አዳራሽ ለማን ይሆናል አለው። አባ ሙሴ ሆይ ያላንተ በቀር እንዲህ ያለ አዳራሽ የተሰጠው ሰው የለም። ከዚህ ዓለም ሰዎች ማንም ቢሆን ይህን አዳራሽ ከተሸከሙ ከእነዚህ ምሰሶዎች በመስራት አይስተካከለውም አለው። ያም መልአክ የእግዚአብሔር ወዳጅ ወንድሜ ሙሴ ሆይ በ400 ምሰሶዎች የአንዱን ሽያጭ ዋጋ እንኳን የምድር ነገስታት ሁሉ ቢሰበሰብ አንዱን መግዛት አይችሉም። እርሱም አይቶ ልዑል እግዚአብሔርን አመሰገነው። አቡነ ሙሴም ይህን መልአክ ወንድሜ ሆይ የመቅደሱ አዳራሽ የተወደደ ታላቅ ነው አለው። መልአኩም መለሰና ጌጠኛ ልብስን መብልንና መጠጥን ስላልወደድክ ስለ ጌታችን ኢየሱስ ክርስቶስም ስም መከራዎችን ስለተሸከምክ ዘመዶችህን እና እህትህን እና ወንድምህን ልጅህን እና ሚስትን ንብረትን ሁሉ የዚህን ዓለም መንግስት ስለናቅህ የእግዚአብሔር ሰው ሙሴ ሆይ ይህ ሁሉ ለአንተ ተሰጥቶሃል አለው። ስለዚህም ነገር የዚህ ኃላፊው ዓለም መንግስት ስለናቅህ የማያልፈውን መንግስት ሰጠህ። በእጆችህ ስለተሰሩ ቁጥር ስለሌላቸው አብያተ ክርስቲያናት በመስራት ስለደከምህ እና በጌታችን እና በእመቤታችን ስም ከፍ ባሉ በብዙ መላእክት ስም በጻድቃንና በሰማዕታት ስም በደናግልና በመነኮሳት ስም ስለሰራሃቸው ስለከበሩ አብያተ ክርስቲያናት ይህን ሁሉ ክብር ጌታችን ኢየሱስ ክርስቶስ ሰጠ ሲለው ጻድቁ አቡነ ሙሴ መለሰና ጌታዬ ታስረዳኝ ዘንድ እወዳለሁ። የሚያበሩ እነዚህ አክሊሎችና እነዚህ መቀመጫዎች ምንድን ናቸው አለው። ያ መልአክም አባ ሙሴ ሆይ እግዚአብሔር ያዘጋጀልህ የእረፍትህ ቦታ ይህ ነው። የሚያበሩ አክሊሎች የተዘጋጀሉ ስለ ክርስቶስ ስም ደምህን ስላፈሰስክ ነው። የሚያበሩ ወንበሮች የተሰጡ በመንግስትህ ሳለ በእውነት ስለፈረድክ ነው። ይህ እንጨቱና ቅጠሉ ፍሬው ደስ የሚያሰኘው ገነት የተሰጠ ስለ ምጽዋትህ ነው። ይህ ሁሉ ቦታ የተሰጠ ለአንተ ብቻ ሳይሆን አንተን ለሚወዱ ሰዎችና መታሰቢያን ለሚያደርጉ በምድር ላይ ያሉ ስምህን ለሚጠሩ ሰዎች ሁሉ ነው አለው። ዳግመኛም በደስታ አስረዳህ ዘንድ ዛሬ ስማ። በምድር ላይ ያለ ሰው ሁሉ በጻድቃንና በሰማዕታት ስም ቤተክርስቲያን የሰራ ወይንም የጻድቃንና የሰማዕታትን ስጋቸውን የገነዘ ወይንም ከደከመበት ሀብት ለቁርባን የሚሆን በመታሰቢያቸው ቀን ስማቸውን ጠርቶ ስለ ስማቸው የሰጠ ሰው ወይንም መብራትን ያበራ የተራቡትንም ያበላ ለቤተ ክርስቲያናቸው መጻሕፍትን ገዝቶ የሚሰጥ ሰው ያም ባይሆን የተጋድሏቸውን ነገር የሚናገረውን መጽሐፍ የሚጽፍ በተቻለው መጠን በመታሰቢያቸው ቀን በጎ ነገርን የሚያደርግ በስምህና በስማቸው እስከ ቀዝቃዛ ውሃ የሚሰጥ ሰው ቢኖር እውነት እልሃለሁ በሰማይ ዋጋውን አያጣውም አለው። ከዚህ በኋላ በከበረ ወንጌል ጌታችን እንዳለ ከጻድቃንና ከሰማዕታት የአንዱን መታሰቢያ የሚያደርግ ከሆነ ሰውየው በሚሞትበት ጊዜ ያ ጻድቅ ሰማዕት መጥቶ ከአብና ከወልድ ከመንፈስ ቅዱስ ፊት ይሰግድና ጌታዬ አምላኬ ሆይ በምድር ላይ መታሰቢያን ስታደርግ ኖራለችና ይህችን ነፍስ ስጠኝ ይላል። ያን ጊዜም ይሰጠዋል። ያቺ ነፍስ ፈጽማ ኃጢአተኛ ከሆነች ግን ዓለምን ሁሉ በመሃል እጁ ከያዘ ከእግዚአብሔር ዘንድ ቃል ይወጣና በቅዱስ ሚካኤል አፍ ሁሉን የያዘ እግዚአብሔር እንዲህ ብሎ ያዛል። ይህችን ነፍስ ተዋትና ከእሳት ባህር ውስጥ አንድ ጊዜ ወርውሯት፣ አንድ ጊዜም እንደ ዓይን ጥቅሻም ፈጥናችሁ አውጧት። ከዚያም በኋላ ስለ እርሱ መታሰቢያ ስላደረገች ለዚያ ጻድቅ ወይም ሰማዕት ስጧት አለ። ያ ጻድቅ ወይም ሰማዕት ይቀበል እና በገነት ውስጥ ወዳለው ማረፊያ ቦታ ወስዶ በገነት ባለው መጠመቂያ እንዲያጠምቋት ያዛል። ካጠመቋትም በኋላ ደስ የሚያሰኝ ልብስን አልብሰው በገነት ባሉት ወንበሮች ከአንዱ ላይ አስቀምጠው አንተ ከዚህ ሆነህ እንደምታያቸው ሰዎች በማያረጁ አክሊል ያቀዳጇታል፣ ከሁሉም ቅዱሳን ጋር ደስ ይላታል አለው። እስከ ዘላለምም ድረስ ትኖራለች፣ እስከ ዘላለምም ድረስ ደስ ይላታል። አንተም እንደ እነርሱ በማያረጅ መንግሥተ ሰማያት ደስ ትሰኛለህ፣ ጉድለት የሌለበት ደስታንም በደስታ ትቀበላለህ አለው። ከዚህ ነገር በኋላ ያ መልአክ አባ ሙሴን በክንፍ ተሸክሞ ወሰደና እሳትና ድኝን ነዳጅንም የተሞላ እንደሚፈላ ኩነኔ የእሳት ባህር ውስጥ አደረሰው። በዚያም ስቃይ ቦታ ውስጥ በእሳት የሚሰቃዩ ሰዎች አሉ። በሚፈላ ውሃ ጉድጓድ ውስጥም አሉ። ብዙ ኃጢአት በሰሩበት ስራ ፈንታ የተፈረደባቸውም ስቃይ የተለያየ ነው። የመረረ ለቅሶን እያለቀሱ እየደከሙ ሲሰቃዩ አሳየው። ኀፍረተ ስጋቸውን በእሳት ሰንሰለት ታስሮ ነበር። ያን እየዞረ የሚያሳየው መልአክ አባ ሙሴ እነኚህ ሰዎች ምን ኃጢአት የሰሩ ናቸው ብሎ ጠየቀው። እና ያ መልአክም እኚህንማ ዘራቸውን በከንቱ ያፈሰሱና የሌላውን ሰው ሚስት የሚቀሙ ዘማውያን ናቸው አሉ።
ከዚህ በኋላ ጥቅጥቅ ያለ ጨለማ በላያቸው ላይ የሸፈናቸው ሰዎች ልቅሶና ጩኸት ወዳለበት ቦታ ሄዶ ደረሰና ከእነርሱ ጋር ያለው መልአክ ያችን ባህር እሳት ከእነዚህ ሰዎች ሰውነት ተወገጅ አላት። ያን ጊዜ ተወገደች፣ ሸሸች። ስትሸሽም ድንኳኗን እንደሚከፍቷት ነው። ይህንን ሁሉ አይቶ አባ ሙሴ የእግዚአብሔርን መልአክ በዚህ ስቃይ በፈላ ውሃ ስለምንድን ነው እነዚህ ሰዎች የሚሰቃዩት ብሎ ጠየቀው። እና ያ መልአክም አባ ሙሴን የሰውን ነፍስ የገደሉና የዚህን ዓለም ገንዘብ ያላግባብ የወደዱ ናቸው አለው። ሶስተኛም ቀማኞችና ሌቦችን የገሃነም አጋንንት እንደ ሥጋ እጃቸውን እየነከሱ ከበው በእሳት ገመድ እየገረፏቸው እነዚህን ሁሉ ወዳሉበት ቦታ ወሰደው። ይህንንም ባየ ጊዜ ከእርሱ ጋር ያለውን መልአክ እነዚህ ሰዎች ምንድናቸው ብሎ ጠየቀውና ያ መልአክ ለአባ ሙሴ ከገዳምና ከጫካ ውስጥ ገብተው በመንገድ ላይ አድፍጠው በኃይል ገንዘብን የሚሰርቁ ሰዎችና ከማህበረ መነኮሳት ጋር እያለ ከማህበር ወጥቶ ብቻውን የሚበላ ሰው ነው። ስለዚህም ነገር ፍዳቸው በዛ አለው። አራተኛም የእሳት ባህር ኩነኔ ወዳለበት ቦታ ወሰደውና በውስጧ ብዙ ሰዎችን እያሯሯጡ ፊታቸውን ሲመቷቸው እንባቸውንም እንደ ደም ሲወርድ ይህንንም አይቶ ከእሱ ጋር ያለውን መልአክ አባ ሙሴ እነዚህ እንደዚህ የሚሰቃዩ ሰዎች ምንድን ናቸው ብሎ ጠየቀውና እነዚህ ጥንቆላን የሚወዱና በሰው ላይ ስራይን የሚያደርጉ በሐሰትና በነገር ስራ ምስክር የሚሆኑ ሰዎች ሁሉ እንደዚህ ይሰቃያሉ ብሎ መለሰለት። ስለዚህም ነገር የእነዚህ የተለዩ ሰዎች ስቃያቸው እንዲበዛ አለው። አምስተኛም መምህራንና መዘምራንን ቁጥር የሌላቸው ጣዖት አምላኪዎችን ወዳሉበት ቦታ ወስዶ አደረሰውና በእሳት ገመድ ቁልቁል አንጠልጥሎ ሲያሰቃያቸው አይቶ አባ ሙሴ ከእነርሱ ጋር ያለውን መልአክ እነዚህ ሰዎች በዚህ ስቃይ ስለምን ይሰቃያሉ ብሎ ጠየቀው። እና የእግዚአብሔርን መልአክ አባ ሙሴን እንዲህ ሲል መለሰለት። የአበውን ትምህርት ስለተዉ ሃይማኖታቸው የቀና አባቶቻችን ያስተማሩትን ትምህርት ቀይረው ሌላ ትምህርት ስላመጡ ነው አለው። ስድስተኛም እንደ ክረምት ውሃ የሚፈላ የእሳት ባህር ወዳለበት ቦታ ወስዶ አደረሰው። ትሉም አያንቀላፋም ነበር። በመካከላቸውም ብዙ ሰዎችን ወዲያና ወዲህ ይወረውሯቸዋል። ብፁዓዊ አባ ሙሴ ከእርሱ ጋር ያለውን መልአክ እነዚህ ሰዎች እንዲህ ባለ ስቃይ ስለምን ይሰቃያሉ ብሎ ጠየቀውና ያ መልአክም የተወደደ አባ ሙሴን እነዚህ እንዲህ የሚሰቃዩ ሰዎች ንጽሕና የተገባቸው ሳይሆኑ የክርስቶስ ሥጋውና ደሙን በድፍረት የተቀበሉ ሰዎች ናቸው አለው። በስጋቸው እንደዚህ ይሰቃያሉ፣ ታላቅ ግርፋትን ያገኛቸዋል፣ ያለ ዕድሜያቸውም ይቀሰፋሉ። እነሆ አሁንም እንደዚሁ በድካምና በመከራ ይጨነቃሉ ብሎ ነገረው። ከዚህ በኋላ ብፁዓዊ አባ ሙሴ ያ መልአክ ረጅም ገደልና ወጣ ገባ ገደል ወዳለበት ቦታ ወሰደውና በታላቅ ኩነኔ ሲሰቃዩ የኃጥአንን ነፍስ በዚያ ቦታ አያቸው። ከእርሱ ጋር ያለውንም መልአክ እነዚህ ነፍሳት እንደዚህ የሚሰቃዩት ለምንድን ነው ብሎ ጠየቀው። የችግረኞችን የባልቴቶችን ገንዘብ እየቀሙ በሰው ሚስት የዘመቱ ናቸው አለው። አቡነ ሙሴም የሚመራውን መልአክ እነዚህ ነፍሳት ነገር እንደዚህ ነውን ብሎ ጠየቀውና ያን ጊዜ ምርር ብሎ አለቀሰ። እንባውም እንደ ክረምት ውሃ ወረደ። ከልዑል እግዚአብሔርም ዘንድ ጮሆ ለመነ። ጻድቁ አባ ሙሴም በዚህ ስቃይ የሚሰቃዩት እነዚህ ነፍሳት ይቅር በላቸው አለው። ያን ጊዜ ጌታችን ኢየሱስ ክርስቶስ ስለ ስሜ የተጋደልክ የእግዚአብሔር ሰው ወዳጄ ሙሴ ሆይ ስለ ስራህና ስለ ተጋድሎ ስለ አንተም ብዬ ምሬያቸዋለሁ አለው። ስምህን የጠሩትን እና መታሰቢያን ያደረጉ በአንተ ዋሻ ቤተ ክርስቲያን የተቀበሩትን በሕይወታቸው ለቤተ መቅደስና ለገዳምህ የሚላላኩትን ሁሉ ምሬልሃለሁ። በዚህ ዓለምና በሚመጣው ዓለም ከአንተ በኋላም ለሚመጡ ሰዎች ሁሉ እስከ 15 ትውልድ እምርልሃለሁ። ከአንተ በኋላ ለሚመጡ ሰዎች ሁሉ እውነተኛው አባ ሙሴ ሆይ ወዳጄ ሙሴ ሆይ ስለ ድካምህና ስለ ሕመምህ ስለ ተጋድሎም ስምህ በኢየሩሳሌም ሰማይ ተጽፏል። የመታሰቢያን ቀንም የሚያከብረውን ሰው ሁሉ የልጆቹ ስም በአንተ ስም ቢጠራም ኃጢአቱን ይቅር እለዋለሁ። በጸሎትህ የሚማጸኑ ሰዎች ሁሉ ፈጽሜ ይቅር እልልህና ባሕረ እሳትን አሻግሬ ወደ መንግሥተ ሰማያት እስከ ዘላለሙ ድረስ በእውነት አስገባቸዋለሁ አለው። የተወደደ የአቡነ ሙሴ ጸሎትና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ለዘላለም በእውነት ይኑር አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። መንግሥተ ሥላሴ ዘላለም ናት።
ሃሌሉያ። ሰላም ለኪ ኦ ማርያም ደብረ መቅደሱ ለእግዚአብሔር። ሰላም ለኪ እንተ መልዕልተ ኵሎሙ ቅዱሳን